እግዚአብሔርም የተስፋ አምላክ ነው። እግዚአብሔር የተመሰገነ ይሁን። ግን እግዚአብሔር ሁል ጊዜ ተስፋ እናደርገው። ተስፋ ሲፈጸም ምን ይሆናል? ተስፋ ፍጻሜ ይሆናል። ተስፋም ይቀራል። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ አይደል? ከሁሉም የሚበልጠው ግን ፍቅር ነው። ምክንያቱም እምነት አይቀጥልም፣ ያመንነውን በሙሉ ስለምናደርግ። እምነት የማናየውን ነገር የሚያስረዳ ነው። ስለዚህ የማናየው ካየነው እምነት ምንድን ነው? ተስፋ የምናደርገው ነገር ሁሉ ፍጻሜ ካገኘ ተስፋ ራሱ ምንድን ነው? ፍቅር ግን እግዚአብሔር ነውና ይቀጥላል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ መግቢያ ነው የምሰጣችሁ። ለምን መግቢያ? ለዓመቱ እያንዳንዳችን በእግዚአብሔር ፊት የምንለው ምክር የምንለው እውነት አለ ስለምንል መግቢያ ነው የምሰጣችሁ። መግቢያው ምንድን ነው? ልኩን በመጠበቅ እንበርታ የሚል። እግዚአብሔር የሰጠን ልክ አለ። ያ የተሰጠንን ልክ ለመጠበቅ እንበርታ። በእያንዳንዱ ትውልድ መካከል እግዚአብሔር ልኬት ሰጥቷል። ሰዎች ከዛ እንዳያልፉ፣ መቅሰፍት እንኳ ከልኩ እንዳያልፍ ድንበር አለው። ጥፋት ልኩን እንዳያልፍ ድንበር አለው። ስለዚህ እግዚአብሔር በሰዎች ሕይወት የሚያደርገው ነገር ሁሉ ልክ አለው። ለጳውሎስ፣ ለተለያዩ የእግዚአብሔር ሰዎች የተሰጣቸው ልክ አለ። እስቲ መጀመሪያ ራእይ 21 ቁጥር 17 ላንብብላችሁ። ሰውና መልአክ እኩል የሚለኩበት ስፍራ ላይ እንደደረሱ እዚህ ክፍል ይናገራል። የከተማውን ቅጥር በሰው ልክ ለካ ይላል። ያ የሰው ልክ የመልአክ ልክ ነው ይላል። ስለዚህ ሰውና እግዚአብሔር በእኩል የሚለኩበት ዘመን ማለት ነው። በዚህ መጽሐፍ መልአኩ ክርስቶስን ሊገልጥ የተላከው የእግዚአብሔር መልአክ ነው። እሱ መጽሐፉን ስናየው ወደፊት እናያለን። ይህ የተላከው መልአክ ማን ነው የሚለው ነገር ማለት ነው። የመላእክት ልክ አይልም፣ የመልአክ ልክ ነው የሚለው። ስለዚህ አንድ መልአክ ነው ያለው። እግዚአብሔርም ከመጀመሪያ እስከ መጨረሻ አንድ መልእክተኛ ነው ያለው። የመልእክተኞች ሁሉ መልእክተኛ ኢየሱስ ክርስቶስ የእግዚአብሔር መንፈስ አይደል? እና ቁጥር 17 ምን አለ? ቅጥሯንም ለካ 144 ክንድ በሰው ልክ፣ እርሱም በመልአክ ልክ፣ በሰው ልክ እርሱም በመልአክ ልክ። ይሄ ልክ ሰውንና መልአኩን ያዋሃደ፣ ሰውንና እግዚአብሔርን አንድ ያደረገ ልክ። ጥያቄው ግን በዚህ ዘመን የተሰጠን ልክ የትኛው ነው? እናውቀዋለን ወይ? ሰውን በእግዚአብሔር የምንለካበት ማለት ፍጥረትን በእግዚአብሔር ፈቃድ የምንለካበት ልክ ተሰጥቶናል ወይ? ስለዚህ የሰው ልክ ወይም ልኬት ማለት ሰው እንዲለካበት የተሰጠው ልኬት ከመልአክ ልክ ጋር እኩል ሆኗል። እዚህ መጽሐፍ ውስጥ አንድ ነው ማለት ነው። ይሄ የተወደደ ዘመን ነው። የትኛው ዘመን? የሰው ልክና የመልአክ ልክ እኩል የሚሆን፣ ይሄም በተወደደው በእግዚአብሔር ዓመት ይሆናል። እግዚአብሔር ይመስገን። የተወደደው የእግዚአብሔር ዓመት የለወጥነው እና ያገኝ አሁን ያለንበት ዓመት ማለት ያለ የተወደደው የእግዚአብሔር ዓመት ራሱ ክርስቶስ ነው። በዚህ በተወደደ ቀን፣ በተወደደ ዓመት፣ በተወደደ የእግዚአብሔር ፕሮግራምና አጀንዳ የሰው ልክ ከመልአክ ልክ እኩል ነው። እግዚአብሔር ይርዳን። ምን አይነት መለካት ነው እየለካን ያለ ነው? መለካት መበየን፣ መለካት መወሰን ነው። መለካት መፍረድ ነው። መለካት ይመስለኛል አይልም ስትለኩ፣ ሲለካ ነው ነው የሚለው። የዚህ ልክ ይሄ ይመስለኛል አይልም። የሰው ልክና የመልአክ ልክ፣ ልኩ ይህ ነው ነው የሚለው። ሕይወት ቀጥለናል አይደል? አገልግሎትም ቀጥለናል። አገልግሎት አልቆመም፣ ሕይወትም አልቆመም። ስለዚህ እነዚህ ባልቆሙበት ልኩ አይቆምም። ልክ አለን ማለት የመኖር ልክ አለን፣ የማገልገል ልክ አለን፣ የመሰብሰብ ልክ አለን። ስንሰበሰብ ልክ አለ፣ ስናደርግ ሁሉስ ልክ አለ። ስለዚህ ለመጠበቅ እንበርታ። ምክሬ ይሄ ነው። ለመኖርም ለማገልገልም ልክ አለን ማለት። ስለዚህ ልክ ምንድን ነው? ወሰኑን ያውቃል የሚለካ ሰው። በግምት ተነስቶ አይለካም። የሰማው ልክ አለ፣ ያየው ልክ አለ። ኖህ ልክ እንዳገኘ ማለት ነው። ኖህ ልክ እንደተቀበለ በግምት አልተነሳም። ማንም አላሳየውም፣ አልነገረውም። እግዚአብሔር እንደነገረው ወሰኑን አስቀምጧል። ስለዚህ የሚለካ ሰው በትውልዱ እንዲለካ እግዚአብሔር ያስነሳው ሰው ወሰኑን ያውቃል፣ ይበይናል፣ ይፈርዳል። መፍረድ ማለት ይሄ ነው ማለት ነው። አንዳንዴ ፍርድን ከኩነኔ ጋር ብቻ ነው ወስዷል አይደለም። ከመወሰን ጋር፣ ከመበየን ጋር፣ የእግዚአብሔርን ፈቃድ ከማስታወቅ ጋር፣ የሚፈረድለትም ሰው ከማዳን ጋር የሚሰጥ የእግዚአብሔር ትእዛዝ ነው። ስለዚህ የመጣንበት እና የደረስንበት ልክ የቱ? እኔ አሁን ለዚህ ትውልድ ልኩ ይሄ ነው። ሐሳብ የገባችኋል? አሁን ትውልድ አለ፣ አገልግሎት አለ፣ ሃይማኖት የሚባል አለ፣ ፖለቲካ የሚባል አለ፣ ዓለም ብቻ አለ። ሕይወት ቀጥሏል። ነገር ሁሉ ቀጥሏል። እግዚአብሔር ያስቀመጠው የሕይወት ልክ ይሄ ነው የምንለው የቱ ነው? እኛ አግኝተነዋል ወይስ ልክ የሚነግሩንን ሰዎች መፈለግ አለብን? ሁሉም እኮ እንደዚህ ነው ወገኖች። ሰው ፓስተር ሲሾም፣ ሐዋርያ ሲኖረው፣ አገልጋይ ሲኖረው ልክ የሚነግረውን ነው የሚሾመው አይደል? ልኩን ንገረኝ ነው። ጊዜውን መስዋዕት ያደርጋል፣ ገንዘቡን መስዋዕት ያደርጋል፣ ይመጣል። ከዛ በዛ ሰው ፊት ልኩን ንገረኝ፣ እግዚአብሔር የነገረህና ያስቀመጠው ልኩን ንገረኝ። ስለዚህ እኛ አሁን ልክ እንፈልጋለን። ልክ ከተሰጣቸው ሰዎች ወይም መላእክት ወይስ ልክ ነው ይሄ ልኩ ይሄ ነው ብለን ነው የምንነግረው? የትኛው ነው? ሃሌሉያ። ልክ ልትነግሩ የተለካችሁ ናችሁ ነው እግዚአብሔር የሚለን። ሁሌ ግን ይሄን ነገር ማስታወስና ማወቅ አለብን። የልካችን ስፍራ፣ የምንለካበት ስፍራ የቱ እንደሆነ። ያው ብዙ ጊዜ እንደምንለው እነዚህ ሶስት ስፍራዎች የልኬት ስፍራዎች ናቸው። እግዚአብሔር ትውልዱን እና ዘመኑን፣ አገልግሎቱን፣ ሕይወትን የለካባቸው ስፍራዎች ናቸው። ሶስት ስፍራዎች። አሁን እኛ እግዚአብሔር አደረሰን የምንለው የትኛው ስፍራ? ሶስተኛው ስፍራ። ሶስተኛው ስፍራ የልኬት ስፍራ ልክ አለው። ሶስተኛው ስፍራ፣ ሁለተኛው ስፍራ ልክ አለው። ዘሌዋውያን ማንበብ ይቻላል። ቅድስተ ቅዱሳን ውስጥ ሳትደርሱ በቅድስት ስፍራ የሚቀርበው የህብስት መጠን፣ የሚቀርበው የዕጣን መጠን፣ ዕጣኑን የሚቀምሙበት ልክ፣ የዕቃዎቹ ልክ በሙሉ የተሰፈሩና የተለኩ ናቸው። በዘፈቀደ የተሰራ ምንም ነገር፣ በግምትና ቦታውን ብቻ በማየት ለዚህ ቦታ ይሄ ይመጥናል የሚል ስሪት አይደለም የተሰራው። እግዚአብሔር እንዳሳየው ምሳሌና ልክ ነው የተሰራው። ስለዚህ የቅድስት ቦታ ልክ ቅድስተ ቅዱሳንን አይመጥንም፣ በፍጹም አይመጥንም።
እግዚአብሔር እንዲህ አላደረገም፣ ግን የከበረ ነው። የእግዚአብሔር ጅማሬ አለው፣ የእግዚአብሔር አካሄድ አለው፣ የእግዚአብሔር ፍጻሜ ስላለው የከበረ ነው። አደባባዩም እንደዚሁ። ስለዚህ ሶስተኛ ስፍራ ልክ አለው፣ በግምት የምንኖርበት አለ። ስለዚህ አንዱ ወንድም ለአንዱ ልኩ ይሄ ነው የሚልበት ነው። እግዚአብሔር ይመስገን። ጳውሎስ አንድ የሚለው ነገር አለ በቆላስይስ መልእክት ላይ፣ ዘመን ተሰጠኝ ይላል። የእግዚአብሔርን መጋቢነት አገኘው። ይሄ ሰው ከዛ አላለፈም፣ አልጎደለም። 1:25 ላይ ስለ እናንተ እንደተሰጠኝ ይላል። ስለ እሱ ብቻ ያልሆነ ንግግር ነው። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት ነው። እናንተ ይሄ ሰው ለትውልዱ እግዚአብሔር ለክቶ የሰጠው ነገር አለው። ያን ልክ እያቀበለ ነው ያለው። ከዛ ልክ እንዳይወጡ ሲታገል ታያላችሁ። ገላትያን ስታነቡ፣ ቆሮንቶስን ስታነቡ፣ ቆላስይስን ስታነቡ፣ እያንዳንዱን መጽሐፍ እሱ የላካቸውን ስታነቡ የትግል መጽሐፍቶች ነው፣ የማስተካከል መጽሐፍቶች ናቸው። የመገሰጽ፣ የማረም፣ ወደ መስመር የማስገባት፣ ወደ እግዚአብሔር ልክ የማምጣት ጽሑፍ ነው የሚጽፈው። ስለ እነሱ ነዋ እግዚአብሔር ያስነሳው። እንደ እግዚአብሔር መጋቢ ነው። የእግዚአብሔር ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ይላል። ይሄ በእንግሊዝኛው የእግዚአብሔር መጋቢነት የሚለው ስፍረ ዘመን ነው የሚለው። ምንድን ነው የሚለው? According to the dispensation of God። ይሄ የእግዚአብሔር መጋቢነት የሚለው ቃል dispensation የሚለው ነገር የተከፋፈለ ዘመን ማለት ነው። ስፍረ ዘመን ማለት ነው። በነገራችን ላይ ይሄ dispensation ለሚለው ቃል አማርኛውን የፈጠርነው እኛው ነን። በዚህ አገልግሎት ነው የተፈጠረልን። ስፍረ ዘመን፣ እግዚአብሔር ዘመን ሰጥቷል አይደል? በቃ ረዥም ዘመን አለ፣ ዘላለም አለ። ግን ስፍር አለው ለእያንዳንዱ የተሰጠው። ለጳውሎስ የተሰጠው ስፍር አለው። ለእኛም እግዚአብሔር የሰጠው ስፍር አለ። ለተሰጠኝ ዘመን ስፍር አለ። በዚህ ዘመን ውስጥ እኔ ባላደራ ነኝ ይላል ይሄ ሰው። ስለ እናንተ እኔ ባላደራ ነኝ፣ ልኩን ላሳውቃችሁና ላሳያችሁ ተሾምኩ ወይም አገልጋይ ሆንኩ ነው የሚለው። ስለዚህ በድፍረት ይሄ ሰው ለአንድ ሰዓት ለቃል አልተገዛም። ለምን? ልክ አግኝቷል። ከዛ ልክ የሚያወርደውን በፍጹም ሊታገስ የሚችል ሰው አልነበር። በብዙ ነገር ልንታገስ እንችላለን። ግን እግዚአብሔር ሕይወታችንን የሰጠንለት፣ እግዚአብሔር የሰጠን እውነት ሲደፈር ግን ዝም አንልም። ለዚህ የሚታገስ ሰው አይደለም። እና ልኩን ጠብቁ እያለ ነው። እኔም ልኩን ጠብቄያለሁ በትውልዴ መካከል የሚል ነገር ነው። ለአንድ ሰዓት እንዴት ሰው ልኩ አልተገዛም? ሲያጋንነው አይደለም። ጴጥሮስን የሚያህል ሰው የሚገስጽ ሰው ነበር ጳውሎስ። የመንግሥተ ሰማያት ቁልፍ የተሰጠው አዕማድ የተባለ ሐዋርያ ገሰጽኩት ነው የሚለው። ይሄ ከተሰጠው ልክ አንጻር አሽልኮ ሊያስገባ የሞከረውን ነገር ወይም ደግሞ እችን ጊዜ ለማለፍ ብሎ ይሆናል ጴጥሮስ፣ ወይ አንዳች ነገር አስቦ ይሆናል በጎ የሚመስል፣ ግን ከልኩ የወረደ ነው። እግዚአብሔር ለዚህ ለአዲስ ኪዳን ለተባለው ልቦና እና ልብ ከተሰጠው ልክ የወረደ ስለነበረ ገሰጽኩት ነው የሚለው። የሚገርመው ግን ጴጥሮስ ቂም አልያዘምና ጳውሎስ የሚጽፋቸው ነገሮች ምንድን ናቸው አለ? ለማስተዋል ይከብዳሉ አለ። በቃ ታላላቅ ነገር ይዞ መጥቶ ነበረ። እግዚአብሔር የተመሰገነ ይሁን። እኛ እኮ አሁን የጳውሎስን መልእክቶች ብቻ አይደለም። የሚገርማችሁ ነገር ከዚህ በፊት እንዳልኳችሁ ጳውሎስ ያላነበበውን የራእይ መጽሐፍ ልንተረጉም ነው እያለ ጳውሎስ አላነበበውም፣ እሱ አልጻፈውም። በመገለጥ ታላቅነት ግን የነበረ ሰው ነበር በዘመኑ። ሰው ሊሰማው እንኳ የማይችል ነገር ሰምቷል። ሰው ሊሰማው የማይችል ወይም የማይገባው። ይሄ ዮሐንስ ደግሞ የተለየ ነገር ሰምቶ አስተላልፏል። አየው፣ ጻፈ፣ አስተላለፈው። እሱም አልተረጎመውም። ይሄ ማለት ይሄ ነው አላለም። ያየውን ብቻ ጽፎ ታማኝ እንደ ታማኝ አገልጋይነቱ ጽፎ ላከልን። እግዚአብሔር ይርዳል። ስለዚህ ይሄ መጋቢነት እንደ እግዚአብሔር መጋቢነት፣ እንደ እግዚአብሔር መጋቢ ሳይሆን እንደ እግዚአብሔር መጋቢነት በየዘመኑ ነው ይሄ የሚቀጥለው። የእግዚአብሔር መጋቢ ነኝ ካለ ስለ ራሱ ነበር የሚያወራው። ግን የእግዚአብሔር መጋቢነት ቀጣይ ነው። ስፍረ ዘመኑ ይቀጥላል። በየዘመኑ እግዚአብሔር የሚያስደንቅ የሚያስገርም ነገር ይገልጣል። እጅ በአፍ የሚያስጭን ነገር፣ ከለመድነው ነገር የሚያወጣን ማለት ነው። ስለዚህ እግዚአብሔር መንግሥተ ሰማያትን አልሰጠንም? እውነቱ ማለት ነው። የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል የተባለው ትንቢት እኮ የተፈጸመበት ዘመን እግዚአብሔር ሰጥቶናል ነው። ስለ እግዚአብሔር መንግስት ነው የምናወራው። ስለ መንግስተ ሰማያት ነው የምናወራው። የእግዚአብሔር መንግስት ምን ትመስላለች ብቻ ሳይሆን ማናት እኮ እየተባለ ነው። ክርስቶስ እኮ ምን ትመስላለች ነው ያለን አይደል? አሁንም ምን ትመስላለች ብለን እንቀጥል አይደለም። ጳውሎስ ናት አለ እኮ አይደል? ከክርስቶስ በተለየ ናት ይላል። በምን መስላታለሁ? ያ በርትቶ የመጣው መንፈስ በጳውሎስ የእግዚአብሔር መንግስት መብልና መጠጥ አይደለችም፣ ግን እንዲህ ናት። ያልሆነችውንም ነገረን፣ የሆነችውንም ነገረን። በጳውሎስ የነበረው መጋቢነት አሁን ያንን ያነሳ ነው በበረታ መንፈስ በዘመናችን። ስለዚህ የእሱን ልክ መጠበቅ አለብን። እያንዳንዳችን እንደ ክርስቶስ ብልት ይህንን የእግዚአብሔር መንግስት ልክ ጠብቀን መስራት አለብን። እንዲህ ነው እንግዲህ። ለዚህ ነው በእግዚአብሔር ልኩን እንድንጠብቅ ብርታት ይስጠን የምለው። የእግዚአብሔር መንግስት እንትን አለ፣ ምንድን ነው የሚባለው? ፍሬም ነው ወይም በአማርኛችን ምንድን ነው የሚባለው? አውታር ወይም መቃን እንዲህ አለ። የእግዚአብሔር መንግስት መቼስ ከሱ ከአውታሩ በላይ የሚያልፍ ምንም ነገር የለም። ከእግዚአብሔር መንግስት መገለጥና ሐሳብ፣ ከእግዚአብሔር ሙላት ራስ ከሆነው ከእርሱ የሚያልፍ ምንም ነገር ስለሌለ ያ አውታሩ እርሱ እያንዳንዱ ነገር እዛ ውስጥ የሚሰራው ያንን አውታር እንዲነካ ነው። በማንኛውም ምንድነው መጠን፣ አንዳንዴ እንግሊዝኛው መጠቀም ቃላት ስለሌለ ነው። ይሄ ምንድነው dimension ይሉታል። ወደ ላይ፣ ወደ ጎንም፣ ወደ ታችም፣ ወደ ሁሉም አቅጣጫ እግዚአብሔር ያንን አውታር አስቀምጧል። ያን እንድንነካ ነው የእግዚአብሔር ፈቃድ።
እስከ እግዚአብሔር ፍጹም ሙላት አለ። አንዳንዴ የእግዚአብሔር ፍጹም ሙላት ጣራ ብቻ ይመስላል። አይደለም። ወደ ጎንም እኮ እሱ ነው፣ ወደ ታችም እሱ ነው፣ ወደ ላይም እሱ ነው። ያ ነው እግዚአብሔር ያስቀመጠው መስመር። እሱን ለመንካት እንግዲህ እሱን ለመንካት ስንሰበሰብ፣ ስንኖር፣ ስናገለግል የዛን ስርዓት ልክ መያዝ አለብን። ከዚህ ውጭ መውጣት አንችልም። እግዚአብሔር ይመስገን። በአንድ አካል ውስጥ አንድ ልብ ብቻ መኖሩ ይገርማል። ግን አውሬው ስንት ራስ አለው? ሰባት ራስ አለው። ይሄ እንደው ብትስሉት ምንድን ነው የሚመስለው? አይቻለሁ። አንድ Dispensational Truth የሚል መጽሐፍ አለ። ትልቅ ይሄ መዝገብ ያህል ነበረኝ ወይም አለኝ። አሁን የት እንደተቀመጠ አላውቀውም። እና ሰባት ራስ ነው ያለው። አንገቱ አንድ ነው። እርግጠኛ ነኝ ያ ስዕል ልብ አንድ ብቻ ነው የሚኖረው፣ አልተገለጠም። ግን ስዕሉ አንድ ልብ ነው ያለው። አንድ ልብ፣ ሰባት ራስ፣ 10 ቀንድ። በፍጹም ግራ ነው። ምን አይነት ሰው ነው ይሄ? ምን አይነት ተፈጥሮ ነው? ምን አይነት ስብዕናና ማንነት ነው ይሄ? እንግዲህ በእግዚአብሔር ስርዓት ክርስቶስ አንድ ነው፣ እግዚአብሔር አንድ ነው አይደል? አካሉ እኮ አንድ ነው። ስለዚህ በፍጹም ሰባት ራስ የላትም። አንድ ልብ፣ አንድ መንፈስ፣ ቢያስፈልግ አንድ አፍ። ደርሰን ደርሰን እኮ አንድ አፍ ነው የሚኖረን አይደል? የትኛውም ያህል ብንደርስ አንድ አፍ ነው የሚኖረን። ማለት ውስጣችን አንድ ነገር ብቻ ነው የሚገልጠው። ስለዚህ ልኩን በእነዚህ ነገሮች ልኩን መጠበቅ አለብን። እግዚአብሔር እኮ ደስ የሚያሰኘው ይሄ ነው። ዝብርቅርቁ የወጣ መንግስት ጽናት የለውም። እያንዳንዱ ሀገር ምን አለ? እያንዳንዱ ዳርቻ አለው።
Boundary ዳርቻ።
ምንድን ነው የህገ መንግስት የሚለውም ዳርቻ አለው። እያንዳንዱ ሀገር ህገ መንግስት አለው። ከዛ ማለፍ አትችልም። እኛም ህገ መንግስት አለ። ክልሎችም ምን አላቸው? ህገ መንግስት አላቸው አይደል? አዎ፣ ህገ መንግስት አላቸው። ኦሮሚያ ክልል ውስጥ ሄደህ አማራ ሆነህ እመረጣለሁ ብትል ይከለክላል። ምኑ ነው የሚከለክለው? ህገ መንግስቱ ይከለክላል። ቤንሻንጉል ሄደህ ልወዳደር ብትል አትችልም። እዛ ያለህ እንትን ብትሆን እንትን የራሱ የሆነ ህግ አለ፣ መስመር አታልፍም። የእግዚአብሔር መንግስት መስመር አለ። ጽድቅና ሰላም በመንፈስ ቅዱስ የሆነ ያን በማድረግ ነው እግዚአብሔር ደስ የሚለው። ምን ስላረገ ነው የምወደው ልጄ ይህ ነው እርሱን ስሙት ያለው? ስለሆነው ነው እንጂ ስላደረገው እኮ አይደለም አይደል? አሁን ሲጠመቅ ከመጠመቁ በፊት 30 ዓመት በፊት ምን አድርጓል? የተመዘገበ ነገር አለ? ምንም ነገር የለም እኮ። ከዚህ በፊትም አንስተነዋል። ምንም ያደረገው ነገር የለም። በእርግጥ እናቱን አገልግሏል ልትለኝ ትችላለህ። እንጨት ይለቅም ነበር ልትል ትችላለህ። ይሄ ምን የምትቃወመው ነገር የለም። 30 ዓመት ሰው ቤት ሲቀመጥ ምን አድርጓል? የሚኖርበትን ቤት አያገለግልም ነበር አንልም፣ ግን አልተጻፈም። ልናቀውም አልተፈለገም። በቁመት፣ በጥበብ፣ በእውቀት ከማደጉ በስተቀር ምንም አልተነገረንም ስለሱ። ግን መስካሪ ወጣና ምን አለ? የምወደው ልጄ እርሱ ነው፣ እርሱን ስሙት። የእግዚአብሔርን ልክ የሚፈጽም ስለሆነ፣ እግዚአብሔር ያስቀመጠውን ልክ። ስለዚህ ወገኖች፣ እግዚአብሔር በእኛ ደስ የሚለው በዘመናችን ያስቀመጠውን መጋቢነት ስንወጣ፣ ያንን ስፍር ስንፈጽም፣ እግዚአብሔር ሰፍሮ የሰጠንን ነገር ስናደርግ፣ ስለዚህ የተረዳነው ነገር ሊኖር ይችላል። አዲስ እንኳ ቢሆን በመካከላችን የተረዳነው አዲስ እንኳ ቢሆን ቤቱን ለማነጽ ነው መሆን ያለበት። የእግዚአብሔር መንግስት በእያንዳንዳችን የበለጠ ለማምጣት ነው መሆን የሚችለው። ከዚህ ውጭ አንተ ብቻ አውታሩን ልትነካ አይደለም። እንዴት ነው ለብቻዬ የማድገው? ለብቻዬ የምመዘዘው እንዴት ነው? ስለ እናንተ አገልጋይ ሆንኩ። በእግዚአብሔር መጋቢነት ስለ እናንተ የእግዚአብሔር አገልጋይ ሆንኩ። ስለዚህ በቆላስይስ ቤተክርስቲያን ውስጥ በቆላስይስ ቤተክርስቲያን የነበሩ ማህበረ ምዕመናን ይሄ ሰው የሚለውንና የሚሰፍረውን እየሰሙ ይሄዱ ነበር። ከዚህ ዝንፍ ደግሞ ሲሉ ይወቅሳቸው ነበር። ስለ ወር መባቻ ያስጨንቃቸዋል። ስለተለያየ ነገር ያስጨንቃቸዋል። ያ ሁሉ ነገር ርባና የለውም፣ እግዚአብሔር ይህን አልሰጣችሁም እያለ ያቀናቸው ነበር። እግዚአብሔር እኛን የመረጠበት መጠን ይሄ ነው። ምክንያቱም ልክ ሰጥቶናል። አሁን የሁላችንም እጃችን ላይ ብዙ ሰዓት አናስርም። ታሜላ አለ ሰዓት አስጥሎናል። ይሄ ሞባይል ስንት ሰው አለ? እስቲ ሰዓት በእጃችሁ ላይ ስንት ሰው አለ? አንድ ሁለት ብቻ፣ ሶስት፣ አራት። እስቲ ደርቤ ስንት ሰዓት ነው?
አሁን አምስት ጉዳይ ነው ለስድስት።
አምስት ጉዳይ ለስድስት። ጆሹዋ? 6 ሰዓት
ከአንድ ደቂቃ።
ከአንድ ደቂቃ።
Sharp 6 ሰዓት።
Sharp 6 ሰዓት። አልተስማሙም እነዚህ ሰዎች። የት እንሂድ? ማዘጋጃ ነው የምንሄደው ወይም ወደ ሬዲዮ ጣቢያ ነው የምንሄደው? የሀገሪቱ ስታንዳርድ ሰዓት አለ አይደል? ስለዚህ ሁሉም ያን ይሰማና ምን ያደርጋል? አንድ ያለፈበትም አምስት ያለፈበትም ያስተካክል። ስታንዳርድ ተቀምጦ በሱቅ ሄደን ህንፃ መሳሪያ ሄደን ሜትር እንገዛ የለን? ባለ 5 ሜትር ትለዋል፣ ባለ 3 ሜትር ትለዋል። ገዛ አይደል? ለካ ልክ ነው አይደለም? ያ ዓለም አቀፍ ሜትር አለቀ። ምንም ልታደርገው ዓለም አቀፍ በዓለም የተቀበልነው ነገር ነው። የእግዚአብሔር ልኩ ማለት ልጁ ኢየሱስ ክርስቶስ ነው። በቃ እግዚአብሔር ያስቀመጠው ልክ ይሄ ነው። ስለዚህ አንተ ሰዓትህ ቢጎል ወይም ቢያልፍ ሄደህ የምታስተካክለው የት ነው? ማዘጋጃ ቤት ብለሃል። አሁን ግን የት ነው የህይወት ጉለት ወይም ትርፍ? አንዳንዴ ትርፍ ይመጣል። የረባ ትርፍ አለ። ትርፍ አንጀት በሉት ወይም የሆነ እዚህ ጋር የሚመጣ ትርፍ ነገር የለም አይደል? እንዲህም አይነት ትርፍ ነገር ከመጣ በማን ነው የምናስተካክለው? ልኩን ጠብቆ እግዚአብሔር የለካውና የሰጠን ልክ አለ። ከዛ ልክ ስለወረድን ነው ብዙ ነገር የተመሰቃቀለው። በትምህርት ልኩን አላገኘነውም። በመረዳት ልኩን አላገኘነውም። በንባቡ ልኩን አላገኘነውም። በመኖርም በሕይወትም በአካሄድም ልኩን አላገኘነውም። በራእይ ብቻ ሳይሆን በድርጊትም ልኩን ስላላገኘን ብዙ አይነት ምስቅልቅል ነው ያለው። ስለዚህ እግዚአብሔር ጠንቃቃ ብቻ ሳይሆን በዛ ጉዳይ ምንድን ነው በዛ ጉዳይ serious ነው ልበል። በቃ serious ስለሆነ እንዳሳየው ምሳሌ እንድትሰራ ተጠንቀቅ። የሚገርም በቃ እግዚአብሔር እያንዳንዷን ነገር አሳይቶ አይቷል። ልኩን አይቷል። የታቦቱን ልክ አይቷል። የሸራውን ወይም የድንኳኑን ልክ አይቷል። የእያንዳንዱ ዕቃ ልክ አይቷል። ከአደባባዩ እስከ ቅድስተ ቅዱሳን ቀለሙ ሳይቀር ማለት ምን ቀለም እንደሚቀባ፣ ካህናት ምን እንደሚለብሱ፣ እንዴት እንደሚታጠቡ፣ ሲገቡና ሲወጡ ምን እንደሚሆኑ ሁሉ ነገር ጽፎ ነው የመጣው ሰውዬው።
በመጽሐፍ ግን አይደለም። የት ነው የጻፈው? እግዚአብሔር በልቡ ላይ ይጽፍ ነበር አይደል? በልቡ ላይ ይጽፍ ነበር። ሙሴ እኮ መጽሐፍ ይዞ አልወረደም። ታቦት ነው ይዞ የወረደው። ማነው? ጽላት ነው ይዞ የወረደው። መጽሐፍ ይዞ አልወረደም እኮ። ዘሌዋውያን፣ ዘጸአትን፣ ዘዳግምን ይዞ አልወረደም እኮ። እውነት ነው አይደል? ይዞ አልወረደም። ከወረደ በኋላ ነው የጻፈው። መጀመሪያ የት ነው የተጻፈው? በልቡ ነው የተጻፈው። ሙሴም እኮ በልቡ ተጽፎ፣ ግን በልቡ እንደተጻፈ ደግሞ ለትውልዱ አልሆነም። ግን ያ ነገር ሲወርድ በልክ እግዚአብሔር እንደተናገረው እንዳሳየው ምሳሌ እንድትሰራ ተጠንቀቅ። ዳዊት የእግዚአብሔርን ቤት ሊሰራ ተነሳ አይደል? እግዚአብሔር አይሆንም፣ አንተ የደም ሰው ነህ፣ ቤት አትሰራም አለው። እና ማን ነበረ ለእግዚአብሔር ቤት የተዘጋጀው? ሰለሞን ነበረ። ለሰለሞን የእግዚአብሔርን ቤት እንዲሰራ ሲያስረክብ ስፍራውንም ሲያሳየው ዝም ብሎ በዘፈቀዳም የሆነ ቦታ አይደለም የተሰራው ወገኖች። ድንኳኑ ራሱ የተሰራበት ቦታ ከጥንት የታወቀ ቦታ ነው። ያ የኦርና አውድማ አይደለም ነው፣ የኦርና አውድማ ነው። መቅሰፍት የተከለከለበት ቦታ ሞሪያ ነው። በዛ ሲተከል እያንዳንዱ ለመቅደሱ የሚሆነው ነገር ያዘጋጀው ግን ዳዊት ነው። ዝግባው፣ ጥዱ፣ ምኑ ምኑ እንዴት ሰጠው ነው የሚለው መጽሐፋችሁ። እንዴት አነበባችሁት? ለሰለሞን እንዴት ሰጠው ነው የሚለው? የሚያስታውሰው ሰው የለም? ኧረ ብዙ ጊዜ ሰብኬያለሁ በዚህ ነገር። በልክ ሰጠው ይላል። በሚዛን ሰጠው። ሁለት ቃላት፣ በልክ ሰጠው፣ በሚዛን ሰጠው። ራእዩ የተቀበለው ዳዊት ነው፣ ሰለሞን ሳይሆን። ራእይ የተቀበሉ ሰዎች አይሰሩም ብዙ ጊዜ። ሰራተኛ ሌላ እግዚአብሔር ያስነሳል። አደራረግን የሚያውቁ ማለት ነው፣ ያስነሳል። ስለዚህ ምን አደረገ? በልክ ሰጠው፣ በሚዛን ሰጠው። ትርፍ አልሰጠውም። እግዚአብሔር የተመሰገነ። ስለዚህ ልክ ያልነበረው ማን ነበር? ካነበብናቸው ምሳሌ ከሆኑ ለትምህርታችን ከተጻፉ ሰዎች ልክ ያልነበረው ማን ነበር? ከልክ አልፎ የሰራ ተወቅሷል። ከልክ ያጎደለም ተወቅሷል፣ ተቀጥቷልም። እንደዚህም አይነት ሰዎች እንዳሉ አይተናል በነገስታት መጽሐፍ፣ በመሳፍንት መጽሐፍ፣ ልክ ያለፉ፣ ልክ ያጎደሉ። ስለዚህ እግዚአብሔር እንደ ሾማቸው ሰዎች፣ እንደ እግዚአብሔር መጋቢ የተነሱ ሰዎች ልክ ያልነበራቸው እነማን ናቸው? እኛ ያለ ልክ እንዴት እንሆናለን? ልካችንን ጠብቅ ስንል ደግሞ እግዚአብሔር ሆይ ልኬን ግለጠው ማለት የለብን። ልኬን ግለጠው። ልካችን መገለጥ አለበት። ስለዚህ አንዳንዴ እንደው በመካከላችን አንዳንዴ እንኳ የምንወዛገብባቸው ሐሳቦች፣ መረዳቶች፣ ንባቦች እነሱ ራሳቸው ልክ ሊበጅላቸው ይገባል። በተሰጠን በእግዚአብሔር መንግሥት አውታር ውስጥ ማየት አለብን እነዚህን ሰዎች፣ እነዚህን ነገሮች። ስራን ሳስብ፣ እንዲህ አይነት መሰብሰባችንን ሳስብ፣ አሁን በእግዚአብሔር መንግሥት ውስጥ መሰብሰብ አለ ካልኩ ይሄ ነገር ችላ ማለት የለብኝም። በእግዚአብሔር መንግሥት ውስጥ በአንድነት ተገምዶ መስራት አለ ብዬ ካመንኩ ችላ ልለው ይገባል። በዛው ውስጥ ነው ላየውና ልፈርድበት ወሰኑን ላሳየው የሚገባው። ምክንያቱም በዘፈቀደ የምንኖርበት እንትን አይደለም እግዚአብሔር የሰጠን፣ ልክ አይደለም የሰጠን፣ አውቀን የምንመላለስበትና የምንኖርበት። አሁን ስሰበሰብ ምንድን ነው ማድረግ ያለብኝ? ልኩ ምንድን ነው? መቼ ስብሰባ ቀጥሏል አይደል? ቅድም ብያቸው ህይወት ቀጥሏል፣ አገልግሎት ቀጥሏል። አገልግሎት ከቀጠለ ስብሰባ አለ። ስንሰበሰብ፣ ስትሰበሰቡ አይልም መጽሐፍ ጳውሎስ ላይ? ስትሰበሰቡ ይላል። እንዴ ልክ አለው እኮ። የቀበሌም ስብሰባ ሲሰበሰብ ልክ አለው።
እያንዳንዱ ስብሰባ ልክ አለ። በእግዚአብሔር መንግስት ስንሰበሰብ ልኩ ምንድን ነው? ስናደርግ ልኩ ምንድን ነው? ይህን ነገር እናድርግ ብለን ስንስማማ ልኩ ምንድን ነው? የስጦታችን ልኩ፣ የመሰብሰባችን ልኩ፣ የአምልኳችን ልኩ፣ የዝማሬያችን ልኩ፣ የአገልግሎታችን ልኩ ምንድን ነው? ክብር ለእግዚአብሔር ይሁን። ስራ አለኝ፣ አገልጋይነት አለኝ፣ ባሪያ ነኝ። ምክንያቱም ይሄ ቃል በእግዚአብሔር መንግስት ውስጥ ስፈትሸው እንዴት ነው የማገኘው? ባሪያ የሚለው ቃል በእግዚአብሔር መንግስት ፍሬም ውስጥ፣ አገልጋይነት በእግዚአብሔር መንግስት ፍሬም ውስጥ፣ እያንዳንዱ ቤተ ክርስቲያን ትጠቀምባቸው የነበሩ የምትጠቀምባቸው ቃላት እኛ ጋርም የመጡ አብረው እንዴት ነው በዚህ ውስጥ የማያቸው? መጀመሪያ በነበርኩበት ስፍራ ስብሰባ አለ አይደል? ስብሰባ አለ። አሁንም ስብሰባ ይዤው መጥቻለሁ። የዛ ልክና የዚህ ልክ ምንድን ነው? በዛኛው ላይ እጣደፋለሁ አይደል? ራሴን ያለ ልክ ሰጥቻለሁ። እዚህኛው ስመጣስ እንዴት ነው መሆን ያለበት? ልክ የምንለው እኮ ይሄ ነው። ይሄ ዝም ብሎ የሆነ ምንድን ነው የማንደርስበት ነገር አይደለም። ልክ ስንል እግዚአብሔር የሰጠን ነገር አለ። በመጽሐፍም በመንፈስም የምንረዳው ነገር። ትጋት እኮ እዛም ቤት አለ። እዚህስ ያለው ትጋት እንዴት ነው? እዛም እኮ መሸጥ አለ። እዚህስ እዛም ከከተማ ውጭ መውጣት አለ። ልክ ጌታን ስንቀበል የደረሰብን ፈተና የለም። የአባቱን የእናቱን ሃይማኖት ተዋህዶ ነቀፌታውን ተሸክመን ወጥተናል እኮ እዛም ላይ ያለ። አሁንስ ያኔ ከቤተሰቤ ነው፣ ከወላጆቼ ነው። አሁን ነቀፌታው የሚመጣው ከማን ነው? የትኛው ነው የሚብሰው? ስለዚህ ከከተማ መውጣት እዚህ ጋር ብቻ አይደለም፣ እዚህ ጋርም አለ። ደረጃው እየጨመረ ነው የሚሄደው። ዋጋ መክፈሉ ትጋቱ እየጨመረ ነው የሚሄደው። መናጠቁ የትም አለ፣ የትኛውም ቦታ መናጠቅ አለ። አንዳንዶችን ከእሳት ነጥቃችሁ አድኑ ሲል ጌታን እንዲቀበል ባረግ ነጥቄዋለሁ። ጌታን ቢቀበል ማለት ነው። እንደ ድሮ አባ አሁን ባለሁበት ሁኔታ ደግሞ እንዴት ነው ይህን ሰው ደግሞ ከጨለማ ማድነውና ምነጥቀው? እዛኛው ከምነጠቁት እዚህ ጋር ከምንነጥቀዋለሁ። ከዚህ ጠማማ ትውልድ ዳኑ አላለ። ይሄ ቃል ምን ያሳያል? በዚህ ቃል ምክንያት 3000 ሰው ምን ሆነ? ተጨመራል። ይሄን ጥቅስ አንስቼ እኔ ብናገር ምንድን ነው አእምሯችሁ ላይ የሚመጣው? ጌታን ያላመኑ ጌታ እንዲያምኑ ነው። በቤተ ክርስቲያን ውስጥ ያሉ ሰዎችም ይመለከታቸዋል። ከዚህ ጠማማ ትውልድ ከአስተሳሰቡ፣ ከመረዳቱ፣ ከዚህ ከንባቡ፣ ከሚኖርበት ነገር ምን ሆኑ? አመልጡ። እኛ እኮ ከጠማማ ትውልድ ዳኑ ብቻ እኮ አይደለም እያለ ያለው፣ ከራሳችሁ ዳኑ እያለ ነው አይደል? ስለዚህ ልኩ እየሰፋ ነው የሚሄደውና ያንን ልክ ለማድረግ ለመጠበቅ እግዚአብሔር ይርዳል። የእግዚአብሔር ስም ይመስገን። ስለዚህ ወደፊት እንግዲህ እያንዳንዳችን መድረክ ላይ ብናገለግል፣ በጉባኤ ብንመክር፣ በግልም ተገናኝተን ብንመካከር በእውነት ነው የምላችሁ እግዚአብሔር በዚህ ዘመን የሰጠንን እውነት ልኩን ጠብቀን መሄድ አለብን። ይሄ ዋጋ ያስከፍለናል። በእርግጥ ልኩ መጠበቅ አለበት። እንዴ ቅድም ወንድሜ እንዳለው ስለ ራእይ እኔ ብዙ የሰማሁትና የተማርኩት ነገር አለ በወንድሞች በኩል። እንደውም ድሮ የነበራችሁ ወንድሞች ካላችሁ ራእይ ይጠናል ሲባል የመጨረሻ ዘመን ይህ ትምህርት አለ ሲባል ምንድን ነበር የምንሆነው? ብዙ ጉጉት የለም? አዎ፣ ማስታወሻችንን ይዘን በብዙ በቃ ተግተን እንካፈለው ነበር። እግዚአብሔር አሁን ባመጣው የመንግስት እውነት ምን ነበር የተማርኩት? 10ሩ ቀንዶች 10ሩ የአውሮፓ የህብረት አገሮች ናቸው ተብዬ ነው እኮ የተማርኩት አይደል? 11፣ 12፣ 13 ሆኖ አሁን ተበላሽ። እነ ፖላንድ፣ እነ ሆላንድ፣ እነ ምናምን ምን ሆኑ? ተቀላቀሉና ቁጥሩን አበላሹ። ይሄን ነበር ስማር የኖርኩት። ይሄ ልክ ተበላሽቶብኝ አሁን ልክ ላወጣ ስነሳ በእውነት እኛ ጋር ትልቅ ፍርሃትና ጥንቃቄ መኖር የለበትም። እጅግ ትልቅ ትኩረት መስጠት ትልቅ ባላደራነት እንደሆነ ሰሞኑ አንድ ትንሽ በጻፍኩት ነገር ምን አለ አንዱ፣ ያው አንብባችሁ ያው እኮ አውሬው ምኑም የሚለው ሰው ነው ሊለን ነው፣ ሌላ ነገር አይለንም ማለት ነው። ከየት ላምጣው? ከዛ ሌላ አውሬነት ከሰው ውጭ ከየት ላውጣው? ከየት ላምጣው? እኔ አሁን መስማት አልችልም። ከሌላ ዓለም የሚመጣ እንዲህ ወገኖች፣ እኔ እኮ ሶሪያ ውስጥ ሐሰተኛ ክርስቶስ ተወልዷል፣ እድሜው 30 ነው ተብዬ ተምሬያለሁ በወጣትነታችን። አሁን እኮ እኛም 60 ገባን። እሱ የት እንዳለ አላውቅም።
ሶሪያ ራሱ እንደ ሀገር exist አላደረገም።
አዎ፣ አያሳዝንም። በእውነት አሁን ይህን ልክ አፍርሳችሁ ከዚህ አእምሮ እነዚህን ነገሮች አውርዳችሁ ከዋክብት ከሰማይ ረገፉ አይልም አይልም? ምንድን ናቸው ሌላ የትምህርት ከዋክብት ካልሆኑ? በአንድ ወቅት በሰው ላይ አበራን ያሉ ከዋክብቶች ርባና የሌላቸው አይደል? እግዚአብሔር ሲያራግፋቸው የሚያራግፋቸው እንደገና በምታበሩት እኮ ኮከብ ነው። በእውነት እንመጥናለን። ራሴን እንዴት እለካለሁ? እግዚአብሔር ነው የለካኝ። እግዚአብሔር ይመስገን። አሜን። በቃ እግዚአብሔር ለክቶ ታማኝ አድርጎ ቆጥሮናል። እግዚአብሔር ታማኝ አይደለ ታማኝ ነህ ብሎ ከቆጠረኝ ለእግዚአብሔር አሜን ነው የምለው። እግዚአብሔር ይመስገን። እንጸልይ። ሃሌሉያ። እናደንቅሃለን አባታችን ሆይ፣ እናከብረሃለን። አንተ ግሩም ነህ። አንተ ድንቅ ነህ። አጠራርህ ምርጫ ግሩም ነው። እናመሰግንሃለን። እግዚአብሔር ሆይ በእውነት እኛ ማንን ሌሎች እንዳሉ አይደለም፣ ራሳችን እንላለን። እኛ ማንን ይህን ትውልድ ለመስፈር ይህን ትውልድ ለመለካት ልክ የሰጠኸን እኛ ማንን? አምላካችን ሆይ ስምህ ይባረክ። አንተ ታላቅ ነህ። አእምሯችን እንኳ የሚያገዝፋቸው የሚያተልቃቸው ብዙ ሰዎች አሉ በዓለም ላይ ስለ አንተ እንናገራለን የሚሉ እነሱን አልፈህ ዕጣው እኛ ላይ ስትጥል እግዚአብሔር ሆይ እናከብርሃለን። ይህ ድንቅ ነው፣ ስምህ ይባረክ። በእውነት ከዚህ የተነሳ እንፈራለን። ከዚህ የተነሳ ትህትናችን ይብዛ። የተሰበረው ልብ፣ የተቀጠቀጠው መንፈስ፣ ታናሽነታችን በእኛ ላይ ይብዛ። ከዚህ ውጭ የምንመካበት የለም። እናከብረሃለን። አሁንም ትውልዱን ሰጥተህናል። እግዚአብሔር ሆይ በመንፈስ እንናገራለን። መንፈስህ ወደ ምድር ዳርቻ ሁሉ ይውጣ። ቃልህ በስፍራ ሁሉ ይደመጥ። በእልፍኝ የማወራው በሰገነት ላይ ይሰማል ተብሎ ተጽፏልና አምላካችን ሆይ የእኛ አገልግሎት እያደረግን ያለው ነገር የእልፍኝ ነው፣ ተደብቀን ነው። በሰገነት ይሰማ ዘንድ ግን መንፈስህ ይውጣ። ይህ ዘመን እንዲህ መጥቷልና እናከብረሃለን። እግዚአብሔር ሆይ በተሰጠን በእግዚአብሔር መጋቢነት እንደ ፈቃድህና እንደ ሐሳብህ በሰዎች ላይ የተንጠለጠለው የሰው ትምህርት ስለምታራግፈው እናመሰግናለን። በዛ ወገን ያለው ነገር ሲያረጅ በዚህ ወገን ያለው እየታደሰና እየለመለመ ስለሚሄድ እናከብረሃለን። ስለተሰጠን ዘመን ስም ይባረክ። በዚህ ዘመን ደስታህ ስለሚፈጸም፣ እግዚአብሔር ሆይ ፈቃድህ ስለሚፈጸም እናከብረሃለን። በኢየሱስ ክርስቶስ ስም።